ቲጂ እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ፣ ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም ማለት ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዘ አልሽ። መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ኢንሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀንጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻልሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጭና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛውም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽንቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት፣ ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባው። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታውቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝት የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘ። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይም የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር።